አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኞ ወይንም መርገመ በለስ። በዚህ ዕለት የተፈጸመውን ታሪክ ወንጌላዊ ማቴዎስ ሲናገር በማቴዎስ ወንጌል ምዕራፍ 21 ከቁጥር 10 እስከ 19 በማለዳውም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትም። ለዘላለም ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች፣ ከስሯም ተነቅላ ወደቀች በማለት ጽፎልናል። በዚህ የመጽሐፍ ቅዱስ ክፍል ላይ ተራበ የሚለው ክርስቶስ ፍጹም ሰው መሆኑን በለሱንም አይቶ ፍሬ ያገኘባት እንደሆነ ብሎ መቅረቡ ደግሞ ቅድመ ተዋህዶ አላዋቂ የነበረ ስጋን መዋሃዱን ይነግረናል። በምስጢር ግን በለስ የተባሉት እስራኤል ናቸው። ፍሬ አጥቶባት በለሷን ረገማት የሚለው በእስራኤል ሃይማኖት ምግባር አገኝባቸው እንደሆነ ብሎ ቢቀርባቸው ልክ ቅጠል ብቻ እንጂ ፍሬ እንዳልተገኘባት በለስ እስራኤል ከሚለው ስም በቀር ምንም መልካም ነገር አጥቶባቸው እንደረገማቸው የሚገልጽ ነው። ይኸውም የጌታ ረሃብ የእንጀራ ሳይሆን መልካምነትን፣ ቅንነትን፣ ታማኝነትን፣ ፍቅርን በአጠቃላይ ሃይማኖትና ምግባርን ከእስራኤል ዘንድ ማጣቱን የሚገልጽ ነው። አንድም በለስ የተባለችው ኃጢአት ናት። ኃጢአት እንደ በለስ ቅጠል ሰፍታ በዚህ ዓለም ሞልታ አገኛት፣ አይቶም ረገማት ማለቱ ነው። በለስ በኃጢአት መመሰሏም ለሶስት ነገር ነው። አንደኛ አባታችን አዳም ከገነት እንዲወጣ ምክንያት የሆነችው ዕፀ በለስ ነችና፣ ሁለተኛ የበለስ ቅጠል ሰፊ እንደሆነ የኃጢአት መንገድ ለመራመድ የተመቸ ሰፊ ናትና መጨረሻዋ ግን ጥፋት ነው። ሶስተኛም በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራልና ኃጢአትም ሲፈጽሙት ስሜትን ያረካል፣ ደስም ያሰኛል። ፍጻሜው ግን ሞትና መከራ ያለበት መራራ ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ናትናኤል ሲናገር ፊልጶስ ሳይጠራ በፊት ከበለስ በታች ሳለህ አውቅሃለሁ ዮሐንስ ወንጌል ምዕራፍ 1 ከቁጥር 49 ላይ ያለውን ሊቃውንተ ቤተክርስቲያን ሲያብራሩ ኃጢአት ሰርተህ በበለስ ስር ተሸሽገህ ሳለህ አውቅሃለሁ ማለቱ ነበረ ብለውታል። ናትናኤል ሰውን ገድሎ በበለስ ስር ደብቆ ነበርና፣ ስለዚህ በለስን መርገሙ ኃጢአትን መርገሙ ነው። ከስሯ ተነቅላ ወደቀች የሚለው አዳም ዕፀ በለስን ቀጥፎ በመብላቱ ምክንያት የመጣችውና ከአዳም ጀምሮ በዘር ስትተላለፍ የኖረችው ጥንተ አብሶ ከነስሯ ተነቅላ መጥፋቷን ለማጠየቅ ነው። አንድም በለስ የተባሉት ቤተ እስራኤል ናቸው። ፍሬ ታጣባቸው መባሉም ሃይማኖትና ምግባር ታጣባቸው ማለቱ ነው። ነቢዩ ኢሳይያስ ይህንን ሲያብራራ የሰራዊት ጌታ እግዚአብሔር ወይን ቦታ እርሱ የእስራኤል ቤት ነው፣ የደስታውም አትክልት የይሁዳ ሰዎች ናቸው። ፍርድን ተስፋ ያደርግ ነበር፣ እነሆም ደም ማፍሰስ ሆነ፣ ጽድቅንም ይተማመን ነበር፣ እነሆም ጩኸት ሆነ ሲል በትንቢተ ኢሳይያስ ምዕራፍ 5 ከቁጥር 7 ትንቢት ተናግሮባቸው ነበርና ረገማቸው የሚለውም ሃይማኖት ያልያዙትንና ምግባር ያልሰሩትን ኃጥአንን ወደ ሲኦል እንዲገቡ መፍረዱን ሲያጠይቅ ነው። መልካም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እንዲል መጽሐፍ። አንድም በበለስ የተመሰለችው ኦሪት ናት። ኦሪት ሕግና ስርዓት ነበራት። የማይጠብቁትን መቀጫ ከመሆን ውጪ ለመዳን ምክንያት አልነበረችም። ለዚህ ነው ኢሳይያስ ጽድቃችን የመርገም ጨርቅ ሆነብን ያለው። ትንቢተ ኢሳይያስ ምዕራፍ 64 ከቁጥር 6። ስለዚህም ጌታችን ቅጠል እንጂ ፍሬ የሌለባትን ማለትም ሕግ እንጂ ድህነት ያልተገኘባትን ኦሪትን አሳልፎ ሕገ ወንጌልን መተካቱን ሲገልጽ ረገማት፣ ተነቅላም ወደቀች አለ። ይቆየን።